የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን እነሆ ተጀመረ። ዛሬም እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ የተመራረጡ የጥንቅራችን አበይት ነጥቦች ተከታዮቹ ናቸው። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት በአሸባሪነት ፈርጆ ኦነግ ሸኔ ሲል የሚጠራው ኃይል ከሰሞኑ በሰሜን ሸዋ ዞን ደራ ወረዳ የተከሰተውን የአንድ ወጣት ግድያ በተመለከተ ምላሽ ሰጥቷል። የኦሮሚያ ክልላዊ መንግስት እንደዚሁም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ በንጹሐን ግድያና እንግልት የከሰሱት አማጺ ቡድን ለግድያው የሰጠውን አነጋጋሪ ምላሽ እንመለከታለን። ከዚህ ባለፈ ተቃዋሚው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማም በግድያው ዙሪያ የአቋም መግለጫ አውጥቷል። የፓርቲው መግለጫም በጥንቅራችን ይዳሰሳል። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስን ጨምሮ በርካታ የፌዴራል መንግስት ባለስልጣናት መቀለ ከተማ ገብተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ከጣሊያን መልስ በፕሬዝደንትነታቸው አይቀጥሉም የሚሉ መረጃዎች መጠናቀራቸውን ቀጥለዋል። ከወደ መቀለ የሚሰሙ ጭምጭምታዎችም በጥንቅራችን የሚዳሰስ ይሆናል። ሌሎችም ወቅታዊ ጉዳዮች ትኩረቶቻችን ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን እናምራ። በሰሜን ሸዋ ዞን ደራ ወረዳ በንጹሐን ዜጎች እንግልት፣ ግድያና መፈናቀል ከሰሞኑ በኦሮሚያ ክልላዊ መንግስት እንደዚሁም በኢትዮጵያ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የተከሰሰው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው፣ መንግስት ደግሞ በሽብርተኝነት ፈርጆ ሸኔ ሲል የሚጠራው ኃይል ስለ ሰሞኑ የደራ ግድያ ምላሽ ሰጥቷል። ይኸው የኦሮሞ ነጻነት ሰራዊት ወይንም መንግስት ሸኔ ሲል የሚጠራው የታጠቀ ቡድን መንግስት አሰቃቂ ግድያውን በኦሮሞና በአማራ ህዝቦች መካከል ቁርሾ ለመፍጠር ተጠቅሞበታል ሲል ከሰዋል። አማጺ ቡድን በሰሜን ሸዋ ዞን ደራ ወረዳ በአንድ ወጣት ላይ የተፈጸመውን ግድያ መንግስት የኦሮሞ ነጻነት ሰራዊትና ፋኖ በአካባቢው ህዝብ ላይ በጋራ ጥቃት ይፈጽማሉ ለሚል ቅስቀሳ ወደፊት ሊጠቀምበት አቅዶ ነበር ሲልም ነው የወቀሰው የወነጀለው። ሆኖም የግድያው ተንቀሳቃሽ ምስል በድንገት ይፋ መሆኑን ተከትሎ መንግስት በኦሮሞና በአማራ ህዝቦች መካከል ቁርሾ ለመፍጠር ተጠቅሞበታል በማለት ቡድኑ ከሷል። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ በወጣቱ ላይ ግድያውን የፈጸሙት በአካባቢው በመንግስት ወኪሎች የሚደገፉ ራሳቸውን ፋኖ ብለው የሚጠሩ ቡድኖች ናቸው ሲል ደርሼበታለሁ ያለው መረጃም ይፋ አድርገዋል። በአንጻሩ በደራ እንንቀሳቀሳለን ሲሉ ከሰሞኑ መግለጫ የሰጡ የፋኖ ኃይሎች በዚህ ግድያ እጃቸው እንደሌለበት፣ የተቀነባበረ በሁለቱ ህዝቦች መካከል ቁርሾ ለመፍጠር የታሰበ እንደዚሁም የፋኖ ኃይሎች ላይ የስም ማጥፋት ዘመቻ ለማድረግ የታለመ ግድያ ነው ሲል አጣጥሎታል። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ የመንግስት አካሄድ በሀገሪቱ ህልውና ላይ ከባድ አደጋ ደቅኗል ያለ ሲሆን ዓለም አቀፉ ህብረተሰብም በመንግስት ላይ ተጽዕኖ እንዲያሳድር ጠይቋል ሲል የዋዜማ ራዲዮ ዘገባ ያሳያል። ከዚህ ጋር በተያያዘ ተቃዋሚው ነገር ግን ከመንግስት ጋር በጥምረት ይሰራል የሚባለው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በሰሜን ሸዋ ዞን በአንድ ወጣት ላይ የተፈጸመውን ዘግናኝ ግድያ በማውገዝ መንግስት የዘውግ ስርዓቱን ለመቀየር እንዲሰራ ጠይቋል። ፓርቲው በድርጊቱ ላይ ተቃውሞ የሚያሰሙ አካላት ተቃውሟቸው ከማንነት መገለጫ ልዩነት ነጻ በሆነና ህግና ስርዓትን በተከተለ መልኩ ሊሆን ይገባል ሲልም ነው የሞገተው። መንግስት ዜጎችን ከአሰቃቂ ድርጊት የመጠበቅ ኃላፊነቱን እንዲወጣ ጥሪ ያደረገው ፓርቲው ዘግናኝ ድርጊቶች በማህበራዊ መገናኛ ዘዴዎች ተደራሽነታቸው እንዳይጨምር እንዲከላከልና ችግሩ ወደ ከፍተኛ ትምህርት ተቋማት እንዳይሰፋ እንዲያደርግ ነው የጠየቀው። መንግስት ይህን ካላደረገ ግን ችግሩ እንዲፈጸም ፍቃዱን እንደሰጠ ያሳያል ሲል በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የሚመራው የኢትዮጵያ ዜጎች ለማህበራዊ ፍትህ ወይንም ኢዜማ አስጠንቅቀዋል። ከዚህ ባለፈ ሌላኛው ተቃዋሚ ፓርቲ የኦሮሞ ነጻነት ግንባር ወይንም ኦነግ ሰሞነኛው የማዕከላዊ ኦሮሚያ ሰላሌ ደራ ግድያ አሰቃቂ ነው ሲል ገልጾታል። ፓርቲው በዚህ ረጅም መግለጫው በአካባቢው በስፋት በኦሮሞ ህዝብ ላይ ተነጣጥሮ ይፈጸማል ያለው ግድያ የተቀናጀ ብሎታል። ኦነግ በዚህ መግለጫ አክሎ እንዳብራራው መንግስት የኦሮሞ ነጻነት ጦርን ለመውጋት ያስታጠቃቸውና ያሰለጥናቸው የፋኖ ታጣቂዎች ያላቸውን በአካባቢው ንጹሐን ላይ አስከፊ ያለውን በደል አድርሷል ሲልም ከሰዋል። ኦነግ በዚህ መግለጫ እንዳብራራው ከሰላሌ ደራ በተጨማሪ በቡድኑ በምስራቅ ወለጋ ዞንና በወሎ አካባቢዎችም የጦር ወንጀል ሊባሉ የሚችሉ ንጹሐን ላይ ያነጣጠሩ ጥቃቶች ተፈጽመዋል ሲል መግለጹ ይታወሳል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን አምራችሁ። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስና የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ አምባሳደር ሬድዋን ሁሴን የተመራ የፌዴራል መንግስት ባለስልጣን ልዑካን ቡድን በመቀለ የስራ ጉብኝት እያደረገ ነው ተብሏል። ዛሬ በማለዳው እንደተሰማው ከሆነ በውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የተመራው የፌዴራል መንግስት ከፍተኛ አመራሮች ልዑክ መቀለ ከተማ ገብቷል። የልዑካን ቡድኑ አሉላ አባነጋ አውሮፕላን ማረፊያ ሲደርስ በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ አቀባበል የተደረገለት ሲሆን በፕሪቶሪያው ስምምነት መሰረት በትናንትናው ዕለት ትግበራ የተጀመረው የዲሞቢላይዜሽን ሂደት ይታዘባል ተብሎ ይጠበቃል። ልዑካን ቡድኑ ከዚህ በተጨማሪ ልዑኩ ግንባታው 40% የደረሰውና የገበታ ለአገር አካል ነው የተባለውን የገርአልታ ሎጅ ፕሮጀክትንም መመልከቱ ነው የተሰማው። ከሰሞኑ ከወደ መቀለ የሚወጡ መረጃዎች እንደሚያሳዩት ከሆነ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በኃላፊነታቸው ላይቀጥሉ ይችላሉ ተብሏል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ከህወሓት መሪዎች ጋር ከተፈጠረው ልዩነት በኋላ በመቀለ በትግራይ ክልልም የመወሰን አቅማቸው የተሰጣቸው ሙሉ ስልጣን በሚገባ እየተተገበረ አይደለም፣ ስልጣናቸው ቀንሷል፣ የውሳኔ ሰጭነት አቅማቸውም እየተዳከመ ነው ሲሉ የመረጃ ምንጮች ዘግበዋል። ከሰሞኑ በጣሊያን ሀገር የነበሩት አቶ ጌታቸው ረዳ ኃላፊነታቸውን ለምክትላቸው ጀኔራል ታደሰ ወረደ አስረክበው እንደሄዱ የሚታወስ ሲሆን ወደ መቀለ መመለሳቸው በይፋ የታየው በዛሬው ዕለት ነው። አቶ ጌታቸው ረዳ በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ኃይል ጋር የገቡበት ከፍተኛ ልዩነት ከስልጣን እንዲለቁ ሊያደርጋቸው እንደሚችል እየገለጹ ይገኛሉ። የፕሪቶሪያው ስምምነትን ተከትሎ በጠቅላይ ሚኒስትር አብይ አህመድ አማካኝነት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሆነው የተሾሙት አቶ ጌታቸው ረዳ ከስልጣናቸው የሚለቁ ከሆነ ማን ሊተካቸው ይችላል የሚለው ሌላኛው አነጋጋሪ ርዕሰ ነጥብ ነው። ይህንን ተከትሎ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አቶ ጌታቸው ረዳን ሊተካ የሚችል አዲስ እጩ ለጠቅላይ ሚኒስትሩ አቅርበው እንደነበረ የህወሓት የመረጃ ምንጮች ዘግበዋል። ዶክተር ደብረጽዮን ለጠቅላይ ሚኒስትሩ አቅርበዋል ያሏቸው እጩ እስካሁን ድረስ በይፋ የተገለጹ ባይሆንም ጠቅላይ ሚኒስትሩ ግን ጌታቸው ረዳ የስልጣን ዘመናቸው ሲያልቅ ከኃላፊነታቸው አላነሳም፣ በአዲስ መልኩ ከትግራይ ክልል በኩል የሚላኩ እጩዎችንም አልቀበልም ስለማለታቸው ተሰምተዋል። እንደ መረጃ ምንጮቹ ከሆነ ምናልባትም አቶ ጌታቸው ረዳ በቃኝ ብለው ስራቸውን የሚለቁ ከሆነ ምክትላቸው ጀኔራል ጻድቃን ገብረትንሳኤ ስልጣኑን ሊረከቡ ይችላሉ የሚሉ ጭምጭምታዎች እየተሰሙ ይገኛል። በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል የተፈጠረው ቁርሾ ዋነኛው ልዩነቱ የትግራይ ህዝብ ነው ወይንም የህወሓት ሀብት ነው በሚል ከፍተኛ ሙግት ውስጥ የሚገኘው ኤፈርትን ለመቆጣጠር የሚደረግ ፍትጊያ ነው ሲል ሪፖርተር ጋዜጣ ከሰሞኑ ባሰራጨው የምርመራ ዘገባ አትቶ ነበር። በኢትዮጵያ ከሚድሮክ ኢትዮጵያ ቀጥሎ እጅግ ግዙፍ ሀብት እንዳለው የሚነገርለት ኤፈርት የትግራይ ክልል ሀብት ነው ብለው የሚሞግቱት አቶ ጌታቸው ረዳ በጠቅላይ ሚኒስትሩ ድጋፍ እንዳላቸው ይነገርላቸዋል። ኤፈርት የህወሓት ንብረት ነው በሚል የሚሞግቱት በዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ኃይሎች ደግሞ የትኛውንም አማራጭ ተጠቅመው አቶ ጌታቸው ረዳን ከስልጣን ለማንሳትና መጠነ ሰፊ ሀብት ያለውን ኤፈርት ለመቆጣጠር ከፍተኛ ፍትጊያ ላይ እንደሆኑ የሪፖርተር የምርመራ ዘገባ ያሳያል። የፌዴራል መንግስት ከፍተኛ የስራ ኃላፊዎችም የገበታ ለትውልድ ፕሮጀክት አካል ነው የተባለውን የገርዓልታ ሎጅ ግንባታ ሂደትን ጎብኝተዋል። በጉብኝቱ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይ፣ የብሔራዊ መረጃና ደህንነት ዋና ዳይሬክተር አምባሳደር ሬድዋን ሁሴንና የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድሩ ጌታቸው ረዳ ተሳትፈዋል። ገርዓልታ ሎጅ ከአካባቢው ጋር የተጣጣመ ኢኮሎጂ ሲሆን ተፈጥሮ ባደለው የተራራ ሰንሰለቶች ላይ እየተገነባ እንደሚገኝ ተገልጸዋል። የፕሮጀክቱ ስራ ሲጠናቀቅ ከተመራጭ የጉብኝት መዳረሻ ስፍራዎች አንዱ እንደሚሆንም ይጠበቃል ተብሏል። ከፍተኛ የስራ ኃላፊዎቹ በቆይታቸው በክልሉ የተጀመረውን የቀድሞ ተዋጊዎችን ትጥቅ በማስፈታት ወደ ተሃድሶ ማዕከላት የማስገባት ስራ ተዘዋውሮ እንደሚመለከቱ ይጠበቃል ነው የተባለው። ኢትዮጵያ ከአውሮፓ ህብረት ጋር ያላትን ትብብር የበለጠ ለማጠናከር እንደምትሰራ የውጭ ጉዳይ ሚኒስትሩ ተናግረዋል። ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከአውሮፓ ህብረት የፖለቲካና የጸጥታ ኮሚቴ ሊቀመንበር አምባሳደር ደልፊን ፕሮንክ የተመራ የአምባሳደሮች ልዑካን ጋር ተወያይተዋል። በዚህ ውይይት ላይ የውጭ ጉዳይ ሚኒስትሩ ኢትዮጵያና የአውሮፓ ህብረት የረጅም ጊዜ ጠንካራ ስትራቴጂክ ትብብር እንዳላቸው አስታውሰዋል። ኢትዮጵያ ከህብረቱ ጋር ያላትን ሁለንተናዊ ግንኙነት የበለጠ ለማጠናከርም ቁርጠኛ መሆኗን ገልጸዋል። በኢትዮጵያ እየተተገበረ ያለው ሁለንተናዊ ኢኮኖሚ ማሻሻያ የፈጠረውን እድል በመጠቀም ህብረቱ በኢኮኖሚ መስክ ያለውን ትብብር እንዲያጠናክርም ጠይቀዋል። በሀገራዊ ምክክር፣ በሽግግር ፍትህና የቀድሞ ተዋጊዎችን ትጥቅ በማስፈታት ተሃድሶ ማዕከላት የማስገባት ሂደት ዙሪያም ለኮሚቴው ገለጻ ሰጥተዋል። የአውሮፓ ህብረት በኢትዮጵያ ላይ የጣለውን የቪዛ ገደብ ለማንሳት የተግባር እንቅስቃሴ እንዲያደርግም ጠይቀዋል። ኢትዮጵያ ከህብረቱ ጋር በቀጠናው ሽብርተኞችን በመዋጋትና በፍልሰት ዙሪያ ያላትን ትብብር እንደምታጠናክር መግለጻቸውን የሚኒስቴሩ መረጃ አመላክተዋል። የአውሮፓ ህብረት የፖለቲካና የጸጥታ ኮሚቴ ሊቀመንበር እንደዚሁም የህብረቱ የውጭ ጉዳይ የፖለቲካ ጉዳዮች ምክትል ዳይሬክተር አምባሳደር ደልፊን ፕሮንክ በበኩላቸው ህብረቱ ከኢትዮጵያ ጋር ያለውን ስትራቴጂክ አጋርነት አጠናክሮ እንደሚቀጥል አረጋግጠዋል። የአፍሪካ የደህንነት ችግር የአውሮፓ ችግር ነው ያሉት አምባሳደሯ ህብረቱ በቀጠናውና በአህጉሩ ሰላምና ጸጥታ ዙሪያ ከኢትዮጵያ ጋር በትብብር መስራት እንደሚፈልግም ገልጸዋል። የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።